ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ ባለፉት የእሮብ መደበኛ የትምህርት መልእክቶቻችን ውስጥ የጀመርነው ርዕስ የቃል ኪዳን አምላክ የሚል ነው። የዚህን ትምህርታዊ መልእክት ሐሳብ ምን እንደሆነ ጭብጡን በተለያዩ ሁኔታዎች ስንመለከት ነበረ። አሁንም ደግሞ ፓስተር አስናቀ ሲነግረን እንደነበረው የቃል ኪዳን አምላክ ስንል የእግዚአብሔርን የማንነት ገጽታ የማወቅ ሂደት ነው። እግዚአብሔርን ማን ነው፣ ምንድን ነው የሚለውን ነገር ለማወቅ ነው። የህይወታችን ጥሪ፣ የህይወታችን ጥራትና ጥንካሬ መሰረቱ እግዚአብሔርን ማወቅ ነው። ቅድም ፓስተርም ባነበበው ቃል ውስጥ ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ምን ይላል? ቃል ኪዳኑን የሚበድሉትን በማታለል ያስታል፣ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም ይላል። በዚች ምድር ላይ በጨለማ መካከል በብርሃን፣ በተለያዩ ጥቃቶችና ጦርነቶች መካከል በድል ልንመላለስ የሚያስችለንን አቅም የምንቀዳው እግዚአብሔርን በማወቅ ነው። ጥሪያችንም ሩጫችንም በፊቱ መገኘታችንም በግልም በጋራ መሰብሰባችን ዋና ምክንያቱ እግዚአብሔርን ለማወቅ ነው። ክብር ለኢየሱስ ይሁን። እሱን ባወቅን ቁጥር እንለወጣለን። እሱን ባወቅን ቁጥር እንበረታለን። እሱን ባወቅን ቁጥር ከጨለማ ወደ ብርሃን ሙላት እየተሸጋገርን እንሄዳለን። ክብር ለኢየሱስ ይሁን። በዚህ ቃል ውስጥ ባለፉትም ሳምንታት እንደተነጋገርነው እግዚአብሔር የቃል ኪዳን አምላክ መሆኑን፣ የቃል ኪዳን አምላክ መሆኑ ደግሞ ምን ማለት እንደሆነ፣ ምን ፋይዳ እንዳለው፣ እግዚአብሔር የቃል ኪዳን አምላክ መሆኑን ማወቃችን ምን ማወቅ ነው፣ ከእግዚአብሔር ተለያዩ አቅጣጫዎች አንጻር ስንመለከት ነበረ። ባለፉት ሁለት ክፍለ ጊዜዎች እግዚአብሔር የቃል ኪዳን አምላክ ነው ብለን የእግዚአብሔርን የቃል ኪዳን አምላክነት በአምላካዊው ልዩ ባህሪ ይገለጣል። የቃል ኪዳን አምላክ ነው ስንል የቃል ኪዳን አምላክነቱ የሚገለጥበት አምላካዊ ልዩ ባህሪ አለ ብለን ከዛ አንጻር የእግዚአብሔርን ቃል ተመልክተናል። ባለፈው ሳምንት ደግሞ እግዚአብሔር የቃል ኪዳን አምላክ ነው ስንል ወይም እግዚአብሔር የቃል ኪዳን አምላክ ነው የሚለው ሐሳብ በአሰራር ስርዓቱ ይገለጣል። ቃል ኪዳናዊ የአሰራር ስርዓት አለው። Modus operandi ው የአሰራር ስርዓቱ ቃል ኪዳናዊ ነው በሚል ተነጋግረናል። ከዚህ የተነሳ በዚህ ደረጃ እግዚአብሔርን ስናቀው እኛም ለእግዚአብሔር ለእኛ እንዲሰራ፣ በእኛ እንዲሰራ፣ ከእኛ ጋር እንዲሰራ በዚህ የቃል ኪዳን አምላክነቱ የአሰራር ስርዓት ቅኝት ራሳችንን እናስገኛለን ማለት ነው። ክብር ለኢየሱስ ይሁን። አሜን። ዛሬ እግዚአብሔር ለእኛ እንዲሰራልን እንፈልጋለን። በእኛ እንዲሰራ እንፈልጋለን። ከእኛ ጋር እንዲሰራ እንፈልጋለን። ነገር ግን እግዚአብሔር የቃል ኪዳን አምላክ ነውና የአሰራር ስርዓቱ ቃል ኪዳናዊ ነው። ምን ማለት ነው? እንዴት ነው የሚሰራው? ባለፈው ሳምንት በእግዚአብሔር ቃል የተማርነው ጉዳይ ነው። እኔ አምናለሁ ብዙዎቻችሁ የእግዚአብሔርን ቃል እንደምትወዱና እግዚአብሔርን ቃል እንደምትጠሙ ስለማምን የምንማራቸውን ነገሮች እንደምትከልሷቸው፣ መለስ ብላችሁ እንደምታነቧቸው አምናለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ስንሰማው መንቃት ይፈጥርብናል። ደጋግመን ስንሰማው እውቀት ያስጨብጠናል። ደጋግመን ደጋግመን ስንሰማውና ስንኖረው ደግሞ ኃይል ይሆነናል። ክብር ለኢየሱስ ይሁን። አሜን። ስለዚህ አንዳንድ ጊዜ የእግዚአብሔር ቃል ሲመጣ inspired እንሆናለን። ይሄ የመጀመሪያው የእግዚአብሔር ቃል effect ነው። ስንሰማው we get inspired። ነገር ግን inspired መሆን ወይም inspired በመሆን ሩቅ አንሄድም። Inspire ያደረገንን ቃል ደግሞ ደጋግመን በመስማት በውስጣችን እውነት የእውነት እውቀት ሆኖ እንዲተከል ከእግዚአብሔር ቃል ጋር እንቀጥላለን እያልን እየኖርን እየገለጥን ኃይል ሆኖልን ለውጥ ሆኖልን የእግዚአብሔር ቃል ይረባናል። ክብር ለኢየሱስ ይሁን። አሜን። ዛሬ በሶስተኛ ደረጃ የምናየው እግዚአብሔር የቃል ኪዳን አምላክ ነው በምንልበት ጊዜ እግዚአብሔር የቃል ኪዳን አምላክነቱ በግንኙነት መርሁና መስተጋብሩ ይገለጣል። አንደኛ በአምላካዊ ባህሪው ይገለጣል የእግዚአብሔር የቃል ኪዳን አምላክነት። ሁለተኛ በአሰራር ስርዓቱ ይገለጣል የእግዚአብሔር የቃል ኪዳን አምላክነት። ሶስተኛ፣ የእግዚአብሔር የቃል ኪዳን አምላክነት በግንኙነት መርሁና መስተጋብሩ ይገለጻል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከማንም ጋር የሚያደርገው ግንኙነት ሁሉ ሁል ጊዜ በቃል ኪዳን ይዘትና ጥልቀት ስርዓት የተቃኘ ነው። እግዚአብሔር ከማንም ጋር የሚያደርገው ግንኙነት ሁሉ ሁል ጊዜ በቃል ኪዳን ይዘትና ጥልቀት የተቃኘ ነው። God never starts a casual, a contractual relationship። እግዚአብሔር ኮንትራታዊም ይሁን ድንገታዊ ወይም ደግሞ ጊዜያዊ ግንኙነት አይጀምርም። እግዚአብሔር ከምንም ጋር ከማንም ጋር ግንኙነት ሲያደርግ የግንኙነት መርሁና መስተጋብሩ ቃል ኪዳናዊ ነው። ክብር ለኢየሱስ ይሁን። አሜን። ራሱ እርስ በራሱ በስላሴ መካከል ያለው ግንኙነት እንኳን ቃል ኪዳናዊ እንደሆነ የእግዚአብሔር ቃል ይነግረናል። ዮሐንስ ወንጌል ምዕራፍ 17 ቁጥር 22 እና 23 ላይ ሲናገር እኛም አንድ እንደሆንን አንድ ይሆኑ ዘንድ ይላል። So የአንድ ግንኙነት በአንድነት መፈጸም ቃል ኪዳናዊ የግንኙነት መርህን ያሳያል። ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ወደ አንድነት የሚያመጣ ግንኙነት መነሻውና መሰረቱ መርሁ ምንድን ነው ማለት ነው? ቃል ኪዳናዊ ነው። ስለዚህ ምን አለ ጌታ ኢየሱስ? እኛም አንድ እንደሆንን ሲል በሶስቱ የስላሴ አካላት መካከል እንኳን ያለው ግንኙነት ቃል ኪዳናዊ ነው። ወደ አንድነት፣ ወደ አንድ አምላክነት ያንን የፈጠረና ያንን facilitate ያደረገ ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን እንላለን። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ቃል ኪዳናዊ አምላክ ነው ስንል የእግዚአብሔር ቃል ኪዳናዊ አምላክነት በግንኙነት መርሁና መስተጋብሩ ይገለጣል ስንል እግዚአብሔር ከማንም ጋር በምንም ሁኔታ ምንም ጊዜ ግንኙነት ሲያደርግ ግንኙነት የሚያደርግበት ይዘት፣ ጥልቀት፣ ጥራት በቃል ኪዳናዊ ስርዓት፣ በቃል ኪዳናዊ መርሆች የተቃኘ እንደሆነ የእግዚአብሔር ቃል እንደሚናገረን እየሰማን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ታዲያ እግዚአብሔር እንደ ቃል ኪዳን አምላክነቱ የቃል ኪዳናዊ ግንኙነት መርህና መስተጋብሩን በጣም በጥልቀት በጥራት የገለጠበት አንድ ምድራዊ ማሳያ አለ። በዚያ ተግባራዊ ማሳያ ውስጥ ነው የእግዚአብሔር የቃል ኪዳን አምላክነቱን ከግንኙነት መርሁና መስተጋብሩ አንጻር ዛሬ በጥቂቱ የምናየው። ክብር ለኢየሱስ ይሁን። ያ እግዚአብሔር የቃል ኪዳን አምላክነት የግንኙነት መርህና መስተጋብሩን በተጨባጭና በተግባራዊ ሁኔታ የገለጠበት ምድራዊ ተቋም የጋብቻ ተቋም ነው። ኤፌሶን ምዕራፍ 5 ቁጥር 31 ላይ እንዲህ ይላል። ስለዚህ ይላል፣ ይሄ ዘፍጥረት ላይ የመጀመሪያው የትዳር ተቋም እግዚአብሔር ሲያቋቁመው የተጻፈ ቃል ነውና ሐዋርያው ያነሳና ምን እያለ ይናገራል? ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን የጋብቻ ተቋምን የግንኙነት መርህና መስተጋብር ካነሳ በኋላ ያ ነገር በምድር ላይ በአንድ ሴትና በአንድ ወንድ መካከል የሚደረገውን ነገር ብቻ የሚያሳይ አይደለም። እንዲያውም ማሳያ ነው። እንዲያውም ምልክት ነው። እንዲያውም ሚስጥራዊ የቃል ኪዳናዊ ግንኙነት መርህና መስተጋብር የተገለጠበት ማሳያ ነው። የእግዚአብሔር ቃል ኪዳናዊ አምላክነት የግንኙነት መርህና መስተጋብር የተገለጠበት ምልክትና ማሳያ ነው ሲል እንዲህ አለ። ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። በተለይ በአዲስ ኪዳን ከእስራኤል ቤት፣ ከያዕቆብ ቤት፣ በክርስቶስም ካመኑ ሰዎች ጋር ያደረገው ግንኙነት፣ ይሄ የአዲስ ኪዳናዊ ግንኙነት በተለይ በትዳር፣ በምድራዊ የትዳር ተቋም እግዚአብሔር በመሰረተው መለኮታዊ ምድራዊ የትዳር ተቋም ይዘት ውስጥ በጣም በተግባራዊ ደረጃ የተገለጠ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የትዳርን ምሳሌነት በእግዚአብሔር ቃል እያነሳ እግዚአብሔር የቃል ኪዳን አምላክ ነው ስንል ከእኛ ጋር ያለውን ግንኙነት፣ ከእኛ ጋር የጀመረው ግንኙነት በቃል ኪዳናዊ መርህና መስተጋብር የተቃኘ እንደሆነ እየተረዳን እየገባን እሱ ከኛ ጋር ያለውን ግንኙነት እኛም ከሱ ጋር ያለን ግንኙነት የሰመረ እንዲሆን ይሄንን እውነት እግዚአብሔር ያሳየናል። ዛሬ ከእግዚአብሔር ጋር ባለን ግንኙነት እኛም frustrated እንሆናለን፣ ሰማይም frustrated ይሆናል። እኛ ስላልገባን፣ ግንኙነታችን ቃል ኪዳናዊ መሆኑ ስላልገባን፣ በቃል ኪዳናዊ ግንኙነት ውስጥ ያለው መርህና መስተጋብር ይዘት ስላልተረዳን፣ ከእግዚአብሔር ጋር እንደ ቤተ ክርስቲያን ባለን የመለኮታዊ ትዳር ግንኙነት ጥልቀትና መርህ መረዳቱ ስለሌለን ብዙ ክፍተቶችና ብዙ ዝንፈቶች እናያለን። የእግዚአብሔር ቃል እንደሚናገር ይሄ ምድራዊ የጋብቻ የትዳር ተቋም የእግዚአብሔርን የቃል ኪዳን አምላክነት መገለጫ የሆነውን የግንኙነት መርሁንና መስተጋብሩን የሚያሳይ፣ በተግባር የሚያሳይ ነው። እግዚአብሔር የተመሰገነ ይሁን። አሜን። ዛሬ በቤተ ክርስቲያንና በክርስቶስ፣ በቅዱሳንና በእግዚአብሔር መካከል ያለው የግንኙነት መስተጋብር ቃል ኪዳናዊ መርህን የጠበቀ፣ ቃል ኪዳናዊ ተስፋን የያዘ አለመሆኑ የሚታይባቸው ብዙ ነገሮች አሉ። ዛሬ ግን እግዚአብሔር የቃል ኪዳን አምላክ መሆኑ ሲገባን፣ የግንኙነት ስርዓቱም የግንኙነት መስተጋብሩም የግንኙነት መርሁም ቃል ኪዳናዊ እንደሆነ በቃሉ እውነት ሲገባን፣ ከእግዚአብሔር ጋር ያለን ግንኙነት የሰመረ፣ የተዋበ፣ ሰላም፣ ጉልበት፣ ህብረት፣ አንድነት የሞላበት በኢየሱስ ስም ይሆናል። አሜን። ክብር ለኢየሱስ ይሁን። በመሰረታዊ ደረጃ ቅዱሳን ከእግዚአብሔር ጋር ሁለት አይነት መሰረታዊ የግንኙነት ገጽታዎች አሉ። ሁለት አይነት። አንደኛው የአባትና የልጅነት ነው። ሌሎቹን ተው፣ መሰረታዊውን ነው የምላችሁ። ብዙ አይነት በተለያየ ደረጃ ያሉ፣ በተለያየ ወቅትም የሚመጡና የሚሄዱ ከእግዚአብሔር ጋር ቅዱሳን ያለን የግንኙነት ገጽታዎች አሉ። አንደኛው የአባትና የልጅነት ግንኙነት ነው። ሁለተኛው ለአባትና ለልጅነት ግንኙነታችንም መስመር፣ መቃናት፣ ውጤታማነት ምክንያትና መንገድ means የሚሆነው ደግሞ የባልና የሚስትነት ግንኙነት አለ። እንዲያውም በአዲስ ኪዳን፣ በአዲሱ ኪዳን እግዚአብሔር ከሰው ልጆች ጋር፣ ከያዕቆብ ቤት፣ ከእስራኤል ቤት፣ በክርስቶስም ከሆኑት ከኛ ከቅዱሳን ጋር የጀመረውና የፈጠረው ግንኙነት እንዲያውም መነሻው መድረሻውም ጋብቻዊ እንደሆነ የእግዚአብሔር ቃል ያሳየናል። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። ሃሌሉያ፣ ሃሌሉያ። በክርስቶስ መሲህነት በማመን፣ አንደኛ ዮሐንስ ምዕራፍ 5 እንደሚናገረው ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል እንደሚል፣ በክርስቶስ መሲህነት በምናምንበት ጊዜ ከእግዚአብሔር እንወለዳለን፣ የእግዚአብሔር ልጆች እንሆናለን። አሜን። የእግዚአብሔር ልጆች እንሆናለን። የአባትና የልጅነት ግንኙነት በክርስቶስ በማመን ይፈጠራል። ስለዚህ ቅዱሳን ከእግዚአብሔር ጋር የአባትና የልጅነት ግንኙነት አለን። ነገር ግን አዲስ ኪዳኑ ሲነበብ፣ ቅድምም በኤፌሶን ምዕራፍ 5 ላይ ጳውሎስ አስምሮ እንደተናገረው፣ የቅዱሳንና የእግዚአብሔር ወይም የክርስቶስ ግንኙነት በጋብቻ ምሳሌነት ውስጥ ያለው ቃል ኪዳናዊ የባልና የሚስትነት፣ የሙሽራውና የሙሽራይቱ ግንኙነት እንደሆነ ቃሉ ይነግረናል። ብዙ ጊዜ ቅዱሳን ከእግዚአብሔር ጋር ያለንን የግንኙነት መስተጋብር በአባትነትና በልጅነት ነገሩ ላይ ብቻ አተኩረን ባልና ሚስትነቱን ዘንግተነው የአባትና የልጅነቱ ግንኙነታችንም ራሱ ክፍተት እየፈጠረ መጥቷል። ወገኖቼ፣ ለክርስቶስ የተዘጋጀ መልካም ሙሽሪት እስካልሆንን ድረስ በእግዚአብሔር አባትነት ትሩፋት ውስጥ በሙላት ልንንቀሳቀስ አንችልም። ዛሬ እግዚአብሔር እኔ ቃል ኪዳን አምላክ ነኝ፣ ግንኙነቴ ቃል ኪዳናዊ ነው፣ የቃል ኪዳን ግንኙነት መርሄን አስተምርሃችኋለሁ ሲለን ለክርስቶስ እንደ ቃሉ ስርዓት የተቃኘች ሙሽሪት ሆነን ራሳችንን ስናዘጋጅ፣ when we become፣ ክብር ለኢየሱስ ይሁን። ለዚህ ነው ሐዋርያው ጳውሎስ ገና ከክርስቶስ ጋር ባለን ግንኙነት nurturing ውስጥ እንኳን ሲናገር እንደዚህ ነው ያለው። ሁለተኛ ቆሮንቶስ 11:2፣ በእግዚአብሔር ቅናት እቀናላችኋለሁ። ምን አለ? እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። በእግዚአብሔርና በክርስቶስና በቤተ ክርስቲያን፣ በእግዚአብሔርና በቅዱሳን መካከል ያለውን የግንኙነት መስተጋብር ሐዋርያው ጳውሎስ ገና ከጅማሬው ሲነግረን የመተጫጨት ነው። ይሄ የትዳር ወይም የትዳር መጀመሪያና መጨረሻ የሚወክለው የግንኙነት አይነትና መርህ በዚህ የተቃኘ ነው እያለን ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። ሃሌሉያ። ራሱም የግንኙነታችንም ultimate ፍጻሜን ሲናገር ዮሐንስ ራእይ ምዕራፍ 21 ቁጥር 9 ላይ ምን ይላል? ወደዚህ ና፣ የበጉን ሚስት ሙሽራይቱን አሳይሃለሁ። ሃሌሉያ። አያችሁ፣ ከእግዚአብሔር ጋር ቅዱሳን ያለን የግንኙነት መጨረሻ፣ ከክርስቶስ ጋር ያለን በመታጨት የጀመርነው የግንኙነት መጨረሻ በጋብቻ እንደሚጠናቀቅ፣ so ግንኙነቱ ቃል ኪዳናዊ በትዳር ተግባራዊ መልክ የሚገለጠው ቃል ኪዳናዊ ግንኙነት እንደሆነ የእግዚአብሔር ቃል ይነግረናል። ክብር ለኢየሱስ ይሁን። ዛሬ አንድና አንድ መሰረታዊ ነገር ሊያሳስበን እግዚአብሔር በቃሉ መጥቷል። ክብር ለኢየሱስ ይሁን። አሜን። ልንገራችሁ፣ የአባትና የልጅ ግንኙነት የኃላፊነት ግንኙነት ነው። መጽሐፍ ቅዱስ ሲናገር በአባትና በልጅ ግንኙነት ተጠቃሚው ልጅ ነው። ክብር ለኢየሱስ። ሁሉን ኃላፊነት፣ እኔ ከልጆቼ ጋር ያለን relationship ቃል ኪዳናዊ አይደለም፣ in a sense ኃላፊነታዊ ነው። ኃላፊነታዊ ነው። እነሱ ይሄን ስላደረጉ ይሄን እናደርጋለሁ አልልም። ጥሩም ሆኑ መጥፎም ሆኑ አባታዊ ኃላፊነቴን እወጣለሁ። አሜን። ነገር ግን እግዚአብሔር ዛሬ ቤተ ክርስቲያን እንዲገባት የሚፈልገው እንደ ቃል ኪዳን አምላክነቱ አባት ስለሆነ እሱ በሁሉ ሁኔታ እንኳን ለኛ ለፈጠረውና በፍጥረት አባት ለሆነለት አካል ሁሉ ዝናብን ያዘንባል፣ ፀሐይን ያወጣል። ክብር ለኢየሱስ ይሁን። አሁን ግን ወገኖቼ፣ እኔም ይሄን ነገር ሳሰላስል በመንፈሴ ከብዶ የተሰማኝ ነገር፣ አሁን ግን አለ እግዚአብሔር፣ እኔ ቃል ኪዳን አምላክ ነኝ። የቃል ኪዳን አምላክነቴ በግንኙነቴ መርህና መስተጋብር ሲገለጥ በአባትና በልጅነታችን ብዙ የሚገለጥ አይሆንም። ምክንያቱም እሱ ቃል ኪዳናዊ ነገር የለውም። እኔ አባት ነኝ፣ ኃላፊነታዊ ነው። ቃል ኪዳንም ካለው የኔው ብቻ ቃል ኪዳን። ክብር ለኢየሱስ ይሁን። እኔው ለራሴ የገባሁት ቃል ኪዳን። አሁን ግን በክርስቶስና በቤተ ክርስቲያን ያስቀመጥኩትን የባልና የሚስት ቃል ኪዳናዊ ግንኙነት እፈልጋለሁ እያለ ነው። ክብር ለኢየሱስ ይሁን። በአባትና በልጅነት ግንኙነታችን ላይ በጣም አተኩረናል። እግዚአብሔርም አባት ስለሆነ እኛም አባ አባ ብለን በምንጮህበት መንፈስ ሁልጊዜ በአባትነቱ በጎነት ተናግሮናል፣ ሰጥቶናል፣ ባርኮናል፣ አውጥቶናል፣ አውርዶናል። ክብር ለኢየሱስ ይሁን። አሜን። ምክንያቱ መጽሐፍም ሲናገር ወላጆች ለልጆች እንጂ ልጆች ለወላጆች ሊያከማቹ አይጠበቅም ይላል። So የአባትና የልጅ ግንኙነት ቃል ኪዳናዊ ነው። ዛሬ ቤተ ክርስቲያን ከእግዚአብሔር ጋር ያላትን የልጅነትና የአባትና ግንኙነት ብዙ exhaust አድርጋለች፣ ተጠቅመዋለች። እሰይ ይሁን፣ ትቀጥል። ነገር ግን የባልና የሚስትነቱስ፣ እሱ ባል እሷ ሚስት እንደሆነች ያለውስ እሱን ነው እግዚአብሔር። እንዲያውም አለ የእግዚአብሔር መንፈስ፣ የእግዚአብሔር ቃል፣ ቤተ ክርስቲያን ክርስቶስ ባሏ እንደሆነ እሷ ሚስቱ እንደሆነች ሙሽራው እንደሆነች ገብቷት በዚህ ቃል ኪዳናዊ ግንኙነት መስተጋብር ውስጥ ነገሯ ሲሰምር፣ ሃሌሉያ፣ ከእግዚአብሔር አባትነት ጋር ያላትም ግንኙነት የሰመረ ይሆናል። የልጅነት ግንኙነቷም ከአባቷ ጋር ያላት ግንኙነት የሰመረ ይሆናል። ዛሬ መንፈስ ቅዱስ እንደ እግዚአብሔር ቃል ኪዳን አምላክነት ሊነግረን የሚፈልገው ነገር ይሄንን የግንኙነት መስተጋብር ነው። ክብር ለኢየሱስ ይሁን። አሜን። ዮሐንስ ራእይ ምዕራፍ 19 ቁጥር 7 ላይ ባለራእዩ ዮሐንስ በጣም ደስ ያለው ነገር የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። አሜን። እስቲ አሜን በሉ በደም። ዛሬ ይሄ ቃል ኪዳናዊው በጋብቻ ተግባራዊ ምሳሌነት የተገለጠው፣ እግዚአብሔርም የቃል ኪዳን አምላክነቱ በግንኙነት መርሁና መስተጋብሩ የተገለጠበት ይሄ የባልና የሚስት የሙሽራውና የሙሽራይቱ የግንኙነት መስተጋብር እግዚአብሔር እንዲህ ቃሉ እንዲህ ሊለው በሚችለው ደረጃ ሊፈጸም የሚችልበት ጎዳና ላይ ነን ወይ? ሃሌሉያ። ዛሬ አለ እግዚአብሔር፣ እኔ ቃል ኪዳን አምላክ ነኝ። ከኔ ጋር ያላችሁ ግንኙነት እንዲጠነክር እንዲሰራ የምፈልግበት አንዱ አቅጣጫ በአባትነትና በልጅነት ግንኙነታችን ላይ አትስጉ። እኔ ኃላፊነት ያለበት የሚሰማው አባት ነኝ። ክብር ለኢየሱስ ይሁን። ከእናንተ ጋር ግን ላዳብር የምፈልገው በአዲሱም ኪዳን የገለጥኩት በትዳርም ምሳሌነት ያስቀመጥኩላችሁ የቃል ኪዳን አምላክነቴ የግንኙነት መርህና መስተጋብር ይሄ የባልና የሚስትነቱ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ምን እያለ ነው እግዚአብሔር? ምን እያለ ነው ጌታ ኢየሱስ ክርስቶስ? እንደ ሚስት ሁኑልኝ፣ እንደ ባል እሆንላችኋለሁ። ዮሐንስ ደስ አለው እኮ የበጉ ሰርግ ስለደረሰ፣ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ። አሁን እግዚአብሔርና ቅዱሳን፣ ክርስቶስና ቤተ ክርስቲያን the same thing ያለን የግንኙነት ነገር በዚህ ይሄንን ደስታ ይሄንን ሐሴት ሊያመነጭና በዚህ ደስታና ሐሴት ሊፈጸም በሚችልበት መስመር ላይ ነው ወይ? ሃሌሉያ፣ አሜን። እግዚአብሔር እኔ የቃል ኪዳን አምላክ ነኝ። የግንኙነት መርሄና መስተጋብሬ ቃል ኪዳናዊ ነው። ይሄንን የቃል ኪዳናዊ መርህና መስተጋብር ማወቅ ከፈለጋችሁ ደግሞ በምድር ላይ ያስቀመጥኩትን እኔው ያጣመርኩትን የጋብቻ የትዳር ቃል ኪዳናዊ ግንኙነት መርሆዎች እዩዋቸው። በዛ ምሳሌነት ባልና ሚስትም ይሁን ክርስቶስና ቤተ ክርስቲያን ይገናኙ። ይሄ አይነት ግንኙነት ነው የምፈልገው። ይሄ አይነት ግንኙነት ነው ሌላውንም ግንኙነት የሚያሰምርላችሁ። ሃሌሉያ! ኧረ አሜን። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል በብዙ ስፍራዎች ይህንን እውነት ይነግረናል። አንድ ጊዜ መጥምቁ ዮሐንስ ጋር መጡና ጌታ ኢየሱስ ሌላ ቦታ እንደሚያጠምቅ ነገሩትና ከህዝቡ ጋር ያለው ግንኙነት አገልግሎታዊ ብቻ እንደሆነ መሰላቸው። እሱ ግን እንዲህ አለ፣ ሙሽራ ያለችው እሱ ሙሽራው ነው አለ። ቆሞ የሚሰማው ሙሴ ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ። ክብር ለኢየሱስ ይሁን። አሁን ከህዝቡ ጋር ክርስቶስ የሚያደርገው ግንኙነት እኔ ከማገለግላቸው ጋር እንደማደርገው የአገልግሎት ግንኙነት አይደለም አለ። ቃል ኪዳናዊ የሙሽራና የሙሽሪት ግንኙነት ነው። ሃሌሉያ! የእግዚአብሔር ቃል ኪዳናዊ ግንኙነት ተጀምሯል። ደስ ይለኛል። ኢየሱስ አሁን ዝም ብሎ እንደኔ እያገለገለ አይምሰላችሁ፣ እያጠመቀ፣ እየፈወሰ፣ እያስተማረ አይምሰላችሁ። እያጨ ነው። ሙሽራይቱን እያዘጋጀ ነው። ገና በደሙ ያነጻታል፣ ገና በደሙ ያጥባታል። ክብር ለኢየሱስ ይሁን። So ያ ideal system of relationship፣ ያ እግዚአብሔር ሲያስበው የነበረው ግንኙነት ተጀምሯል። ደስ ይለኛል። በዚህ እኔ ሚዜ ነኝ፣ እሱ ሙሽራው ነው፣ እሷም ሙሽራይቱ ነች። ይሄ ዋናው ግንኙነት ተጀምሯል አለ። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔር መንፈስ በዚህ መልእክት ለቤተ ክርስቲያን የሚያነሳው ጥያቄ እንደ እግዚአብሔር የቃል ኪዳን አምላክነት፣ እንደሱም የቃል ኪዳን አምላክነት የግንኙነት መርህና መስተጋብር የክርስቶስ ሚስቶች፣ ሃሌሉያ፣ ሙሽሮች እየሆንን ነው ወይ? በዛ የግንኙነት መስተጋብር ከጌታ ጋር እየተገናኘን ነው ወይ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይም ሲናገር ሊገዙም በሄዱ ጊዜ ይላል፣ እነዚህ ሰዎች ዘይት ነበራቸው፣ መብራት ነበራቸው። ነገር ግን በዛ በሙሽራው በድግሱ በሙሽራው መምጣት ዝግጅት ውስጥ እኮ ባለ ዘይቶች ናቸው፣ ባለ መብራቶች ናቸው። ብዙ ነገር አድርገው ለሙሽራው መምጣት እኮ እዛ ነበሩ። በተለያየ ሁኔታ እንደ አገልጋይም ባለ ዘይት ናቸው፣ እንደ ካህንም ባለ መብራት ናቸው። ነገር ግን ሙሽራው በመጣ ጊዜ ይላል ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ ይላል። ነገር ግን ሙሽሮች ወይም ሙሽሪቶች አልሆኑም። ዘለዓለማዊ ፋይዳ፣ ዘለዓለማዊ ፍጻሜያችንን ሙሉ የሚያደርገው ቃል ኪዳናዊ የግንኙነት መስተጋብራችን ይሄ በትዳር ምሳሌነት የተገለጠው የባልና የሚስት፣ የሙሽራ እና የሙሽራይቱ የግንኙነት መርህና መስተጋብር ነው። እግዚአብሔር ይመስገን። ሃሌሉያ። እጆቻችሁን ከፍ ታረጉና እግዚአብሔር ሆይ በሉት። የቃል ኪዳን አምላክ ነህ በሉት። ጌታ ኢየሱስ ሆይ በሉት። የቃል ኪዳን አምላክ ነህ። የቃል ኪዳን አምላክ ነህ።
እንደ ልጅ ብቻ ሳይሆን በሉት፣ እንደ ሙሽራይቱ እገናኝሃለሁ። እንደ ሙሽራይቱ እገናኝሃለሁ። የዘላለሜ ዕጣ ፋንታ፣ የዘላለሜ ዕጣ ፋንታ እንደ ሙሽራይቱ በመዘጋጀቴ ነው። እውነተኛ ሙሽራ በመሆኔ ነው። ራሴን እንደ ሚስት በማዘጋጀቴ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። አሜን ነው። የእግዚአብሔር ቃል የሚለን ይሄን ነው። በቃል ኪዳናዊ እግዚአብሔር የቃል ኪዳን አምላክ በመሆኑ በጋብቻ ተግባራዊ ምሳሌነት የተወከለው የቃል ኪዳናዊ ግንኙነት መርህና መስተጋብር ውስጥ ነው ግንኙነት የማደርገው ብሏል። ክብር ለኢየሱስ ይሁን። አሜን፣ አሜን። ኢየሱስ ክርስቶስ ያድናል። አጠር አድርጌ ጥቂት ነገሮች ልንገራችሁና ልጨርስ። በእኛና በቃል ኪዳን አምላክ መካከል ያለው ቃል ኪዳናዊ ግንኙነት መርህና መስተጋብር በትዳር ተግባራዊ ተምሳሌትነት እንቃኛለን። ስለዚህ ባልና ሚስቶችም ይሄን መርሆች መውሰድ ትችላላችሁ። ክርስቶስና ቤተ ክርስቲያንም ሆነን ደግሞ ከዚህ በኋላ ከቃል ኪዳን አምላክ ጋር ያለን የግንኙነት መርህ በእነዚህ እውነቶች እንዲቃኝ ራሳችንን በእግዚአብሔር እውነት እንሞላለን። ክብር ለኢየሱስ ይሁን። አሜን። አንደኛ፣ ይህ የቃል ኪዳናዊ ግንኙነት የመነሻ መሰረቱ መርህ መስዋዕታዊ ፍቅር ነው። እግዚአብሔር ከኛ ጋር እንዲህ አይነት፣ ይሄ በጋብቻ የሚገለጥ ነው። እግዚአብሔርም ከኛ ጋር በዚህ በቃል ኪዳን አምላክነትነቱ ምክንያት የግንኙነት መርሁና መስተጋብሩን ከኛ ጋር ሲቃኝ የመነሻ መርሁ፣ የዚህ ግንኙነት መነሻ መሰረቱ፣ የመሰረቱ መርህ መስዋዕታዊ ፍቅር ነው። እስቲ መስዋዕታዊ ፍቅር በሉ። መስዋዕታዊ ፍቅር። ሃሌሉያ። አንደኛ ዮሐንስ ምዕራፍ 4 ቁጥር 10፣ ፍቅርም እንደዚህ ነው፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ሃሌሉያ። ኤፌሶን ምዕራፍ 5 ቁጥር 25 እና 26 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። የቃል ኪዳናዊ ግንኙነት እግዚአብሔር ከኛ ጋር በአዲሱ ኪዳን actually በሚመሰርታቸው ኪዳኖች፣ የኪዳን ግንኙነቶች ሁሉ ውስጥ እግዚአብሔር መነሻ መሰረቱ፣ የመነሻ መሰረቱ መርህ፣ የግንኙነቱ መነሻ መስዋዕታዊ ፍቅር ነው። መስዋዕታዊ ፍቅር ደግሞ አነሳሽ የማይፈልግ፣ ምላሽ የማይፈልግ፣ በሞትም እስከ ሞትም የሆነ ፍቅር ነው። እጆቻችሁን ከፍ አድርጉ። መስዋዕታዊ ፍቅር በሉ እስቲ። አሁን በባልና በሚስት ግንኙነት መስተጋብር ውስጥ እንመልከተው። አሁን ባላችን ማን ነው? ሙሽራው ማን ነው? ተናገሯ። ማን ነው ሙሽራው? እንደገና ሃሌሉያ። ስለዚህ እሱ በቃል ኪዳን መርህና መስተጋብር ነው ከኛ ጋር የሚገናኘው፣ ባል ሆኖ እኛን እንደ ሚስት። ስለዚህ እኛ እንደ ሚስት ከጌታ ጋር ያለንን ግንኙነት ስንመረምር የግንኙነቱ መነሻ መሰረት መርሁ ምንድን ነው? መስዋዕታዊ ፍቅር ነው። እኛ እንደወደድነው አይደለም፣ እሱ እንደወደደን ነው። መስዋዕታዊ ፍቅር ደግሞ አነሳሽ የማይፈልግ ነው። እግዚአብሔር አፍቅረኝ ተብሎ አያፈቅርም። አፍቅረው ተብሎም አያፈቅርም። አነሳሽ በሌለው መስዋዕታዊ ፍቅር እማትፈቀር እንዲህ ይላል። እንዲያውም ተመልከቱ፣ ሕዝቅኤል ምዕራፍ 16 ላይ ከቁጥር 5 ላይ እስራኤልንም እንደ ባል ሆኖ ሲናገራት በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በአንቺ ዘንድ ባለፍኩ ጊዜ፣ ባየሁሽ ጊዜ በደም ተለውሰሽ በጉስቁልና ሜዳ ላይ ተጥለሽ ዓይን የማይራራልሽ፣ ማንም የማያዝንልሽ አይነት የሚወደድ፣ የሚያነሳሳ፣ ለፍቅር የሚያነሳሳ ገጽታ፣ መልክም ባህሪም ምንም ሳይኖርሽ ባለፍኩ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ፣ እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር፣ አንቺም ለእኔ ሆንሽ። መስዋዕታዊ ፍቅር አነሳሽ አይፈልግም። ከፍ አድርጉ እጆቻችሁ። እግዚአብሔር አነሳሽ በማያስፈልገው ፍቅር ወዶናል። ፍቅር ወዶናል። We cannot earn divine love። መለኮታዊ ፍቅርን ልናገኘው፣ እንደ ደሞዝ ልንጠብቀው፣ እንደ ሽልማት ልንጠብቀው የማንችል አነሳሽ በሌለው መንፈስ የተገለጠ ፍቅር ነው። እንደገና ምላሽም አይፈልግም። ምላሽም አይፈልግም። ክብር። እስቲ እጆቻችሁን ከፍ አድርጉና እንዲህ ነው የተገናኘኝ በሉት። እንዲህ ነው የተገናኘኝ። ከኔ ጋር የተገናኘው በዚህ መንፈስ ነው፣ በመስዋዕታዊ ፍቅር ነው። አነሳሽ በማይፈልግ፣ ምላሽ በማይፈልግ፣ ደግሞ በሞትም የሚወድ፣ እስከ ሞትም የሚወድ፣ መጨረሻ የሌለው፣ ማቋረጫ የሌለው፣ እኛን ለመውደድ መሞት ነበረበት፣ ሞተ። አሁንም መሞት ቢያስፈልግ በእኛ ላይ ያለው ፍቅሩን ለመቀጠል እስከ ሞት የሚወደን፣ በዚህ የመስዋዕታዊ ፍቅር መነሻ መርህ እውነት ከእግዚአብሔር ጋር ያለን ግንኙነት፣ ሃሌሉያ፣ በጌታ በኢየሱስ ስም የጸና ይሁንልን፣ የጸና ይሁንልን። እጆቻችሁን ከፍ አድርጉና ተወድጃለሁ በሉ። ተወድጃለሁ። አነሳሽ በማይፈልግ፣ ምላሽ በማይፈልግ፣ በሞት እስከ ሞት በሆነ ፍቅር ተወድጃለሁ። እንዲህ ነው ቃል ኪዳናዊ ፍቅር። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ስለዚህ በጌታና በእኛ መካከል ባለው በዚህ የግንኙነት መስተጋብር ውስጥ ይሄ የመስዋዕታዊ ፍቅር መሰረትነት መርህ በትዳር ጓደኞችም መካከል፣ ሃሌሉያ፣ ባሎች ሚስቶቻችሁን ክርስቶስ ቤተ ክርስቲያን እንደወደደ ውደዱ ሲል ይሄ ነው እኮ። ፍቅራችሁ አነሳሽም መፈለግ የለበትም፣ ምላሽም መፈለግ የለበትም፣ የሞትም ገደብ መኖር የለበትም። በሞትም እስከ ሞትም ድረስ ፍቅር ማሳየት አለበት። አሜን። ይህን ጠቀሙ ካልክ ቀጥላለሁ። ሁለተኛው የቃል ኪዳን ግንኙነት፣ ይሄ ደግሞ ቤተ ክርስቲያንና ክርስቶስ በጋብቻ ተምሳሌትነት ያለው የእግዚአብሔር የቃል ኪዳን አምላክነት የግንኙነት መርህና መስተጋብር የሚገለጥበት እንደ ባልና እንደ ሚስት። ይሄ ነገር በጌታ በኢየሱስ ስም በውስጣችሁ sink፣ እኔ በውስጥ የመንፈስ ቅዱስ ድገም ድገም ይለኛል። ባል እንደሆንኩ ይወቁ፣ ሚስቶቼ እንደሆኑ ይወቁ፣ በዚህ የግንኙነት መስተጋብር ይገናኙኝ። At the end of the day ነገራችን ያለው ኢየሱስ ያድናል። ሙሽራይቱ ለበጉ፣ ለሙሽራው ያ ግንኙነት ነው፣ nurture ነው። አሁን እኮ እሱ ግንኙነት nurture እየተደረገ አይደለም፣ እየተበረታታ አይደለም። አሁንም እግዚአብሔርን መጠቀሚያ የሚያደርገው አይነት ግንኙነቱ ነው። እሱ ጥሩ እኮ ነው፣ እሱ መጥፎ አይደለም። ግን የእሱም ንጽህና የእሱም ስምረት የሚወሰነው እንደ ባልና እንደ ሚስት በቃል ኪዳናዊ ስርዓት የጀመረውና የፈጠረው ኪዳናዊ ግንኙነት ሲሰምርና ሲጠነክር ነው። አዎ፣ በጌታ በኢየሱስ ስም ጌታ ሊመጣ በደጅ ነው ወገኖቼ። እንደ ልጅ ከአባት በምንቀበላቸው ነገሮች የነገ መገናኘታችን ተስፋ ጉልበት አይሆኑንም። መዓት ጸጋ ሊሰጠን ይችላል። መዓት በረከት ሊሰጠን ይችላል። እነሆ በበረከት የተሞላች እንዲህ ያለች አይደለም የሚለው፣ ሙሽራይቱ፣ የተዘጋጀች ሙሽራ። ያ ነገር በጌታ በኢየሱስ ስም እንደ አብዮት በመካከላችን፣ እንደ አብዮት በመካከላችን ይቀጣጠል በኢየሱስ። እጆቻችሁን ከፍ አድርጉ። እኔ ልጅ ብቻ አይደለሁም፣ ሚስትም ነኝ። ሚስትም ነኝ። ሚስት ነኝ ስል ምን ማለቴ ነው? በመስዋዕታዊ ፍቅር ቀድሜ ተወድጃለሁ። አሜን። So I settle in the assurance of the everlasting love of God. ሃሌሉያ። ሁለተኛው የቃል ኪዳን ግንኙነት፣ የቃል ኪዳን ግንኙነት የሰላማዊነት ዋስትና መርሁ ግንኙነት ውበቱ ሰላሙ ነው አይደል? ውስጡ ያለው ሰላም ነው። ውስጡ ያለው ሰላም ነው አይደለም ወይ? በባልና በሚስት ግንኙነት መካከል ትልቁ ትሩፋት እኮ ግንኙነቱ ሰላማዊ ስለሆን ነው። የሰላማዊነቱ ዋስትና ምንድን ነው? በእኛና በእግዚአብሔር መካከል ባለው ቃል ኪዳናዊ ግንኙነት መርህና መስተጋብር የሰላማዊነቱ ዋስትና መርህ ምንድን ነው? ሃሌሉያ! ምህረትና ቸርነት ነው። ባልና ሚስት can never be both right and good to have a peaceful relationship። ባልና ሚስት መቼም ሁለቱም ጥሩ፣ ሁለቱም እውነተኛ፣ ሁለቱም ትክክለኛ አይሆኑም። ሰላማችን ሁለታችንም ትክክል በመሆን፣ ሰላማችን ሁለታችንም ጥሩ በመሆን የተወሰነ ከሆነ ልንሆን አንችልም። ምክንያቱም we are imperfect people። ስለዚህ የግንኙነታችን የሰላም ዋስትና ምንድነው መሆን ያለበት? ምህረት እና ቸርነት። እግዚአብሔርና እኛ መካከል ያለው ይሄ ቃል ኪዳናዊ ግንኙነት መስተጋብር መርሁ፣ የሰላም ዋስትና መርሁ የእግዚአብሔር ምህረትና የእግዚአብሔር ቸርነት ነው። እጆቻችሁን ከፍ አድርጉ። ሃሌሉያ። ምህረትና ቸርነት ምን ማለት መሰላችሁ? ሃሌሉያ። ምህረትና ቸርነት የሚታገስ መንፈስ፣ የሚምር ልብ፣ ጉዳትን የሚረሳ ልቦና ማለት ነው። የሚታገስ መንፈስ። ሃሌሉያ። እኔ እሱን የማውቀው፣ ሃሌሉያ፣ በሰፊው ትዕግስቱ። የሚታገስ መንፈስ፣ የሚምር ልብ፣ የሚረሳ ልቦና፣ ጉዳትን የሚረሳ ልቦና። ሃሌሉያ። ሕዝቅኤል ምዕራፍ 16 ቁጥር 59፣ ቅድም የተነሳንበት ሐሳብ እንዲህ ይላል። ጌታ እግዚአብሔር እንዲህ ይላል፣ አንቺ ቃል ኪዳንን በማፍረስ መሐላን የናቅሽ ሆይ፣ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ። ነገር ግን አለ፣ tit for tat ከሆነ አለ፣ እንዲህ አድርገሻል፣ እኔም አደርግብሻለሁ። ነገር ግን አለ፣ ምክንያቱም ግንኙነቱ ኪዳናዊ ነው፣ የባልና የሚስት ነው። የሰላሙ ዋስትና ያለው አንቺ እንዳደረግሽ እያደረግኩ ሄድኩ። እሷ እንዲህ ብላለች፣ እኔም ባልና ሚስት መካከል የሁላችሁ መጥፎነትን በጥሩነት፣ ጥሩነትን በጥሩነት፣ መጥፎነትን በመጥፎነት እያደረግን በእነዚህ ተስተካካይ ነገሮች መሄድ አንችልም አለ እግዚአብሔርም። አንቺ ቃል ኪዳን በማፍረስ መሐላን የናቅሽ ሆይ፣ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ። ነገር ግን እጆቻችሁ ማለት አርጋ አርጋ አለው ማለት ነው። እግዚአብሔር በላት በላት ምናምን አለው ይሆነ እንዲህ ይላችሁ የለ እንዴ? ነገር ግን አለ፣ በሕፃንነትሽ ወራት ከአንቺ ጋር ያደረግኩትን ቃል ኪዳኔን አስባለሁ፣ የዘላለም ቃል ኪዳን አጸናልሻለሁ። ስላደረግሽ ሁሉ ይቅር ባልኩሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽ ደግሞ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ። እኔም እግዚአብሔር እንደሆንኩ ታውቂያለሽ። To keep the peace of their relationship እግዚአብሔር ምሕረትና ቸርነትን አዘነበ። ባልና ሚስት፣ ሃሌሉያ። የግንኙነታችን የሰላም ዋስትና ያለው በምህረትና በቸርነት ነው። ኧረ አሜን። ኢየሱስ ያድናል። ዛሬም እኛና ክርስቶስ ባለን ግንኙነት በምህረቱና በቸርነቱ እየታመንን፣ በምህረቱና በቸርነቱ እየተደገፍን፣ ሃሌሉያ አለ። ምህረትና ቸርነት ሲደረግላት በእሷ ላይ የሚፈጠረውን effect ተመልከት። ምን አለ? ይቅር ባልኩሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ፣ እኔ መጽሐፍ ቅዱስ ስላለው አነበዋለሁ፣ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ። ሃሌሉያ። ዛሬ ከእሱ ጋር ባለን የሚስትነትና የባልነት ቃል ኪዳናዊ ግንኙነት ውስጥ እንደ ቤተ ክርስቲያንና እንደ ክርስቶስ፣ ክብር ለኢየሱስ ይሁን። ይቅር ባይ አምላክ ነው። መሐሪ አምላክ ነው። የሚታገስ መንፈስ ያለው፣ የሚምር ልብ የተሞላ፣ የሚረሳ ልቦና ያለው ባል ነው ያለን። እሱ ከገባን፣ ሃሌሉያ።
እንፈራ፣ ባካሄዳችን እንፈር፣ እንመለስ። ኢሳያስ 54:5 ላይ ፈጣሪሽ ባልሽ ነው አላት። ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። ተራሮች ይፈርሳሉ፣ ኮረብቶች ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ ባልሽ እግዚአብሔር። ሃሌሉያ። በምህረቱና በቸርነቱ ኪዳናዊ ህብረታችንን፣ ለኪዳናዊ ህብረታችን የሰላም ዋስትና እየሰጠ እንዳለ እየገባን እኛም ሸምቀቅ እንበል። ዛሬ አንድ ጉባኤ ላይ ነበርኩ፣ አንድ ትልቅ ጉባኤ፣ እና አንድ ሰው ከውጭ ሀገር መልእክት ይዞ ነው የመጣው፣ ከእስራኤል ሀገር እግዚአብሔር የተናገረውን መልእክት ይዞ መጣ። Almost ኢትዮጵያ ውስጥ ያሉት ዋና ዋና የቤተ ክርስቲያን መሪዎች፣ የመንግስትም ኃላፊዎች ባሉበት መልእክቱን ተናገረ። መልእክቱ አሁን በዚህ ደረጃ ልነግራችሁ አልችልም። ነገር ግን ቤተ ክርስቲያን ያለችበትን ሁኔታ አውቃ እንድትነቃ በራእይም በትምህርታዊ መልእክትም የተደገፈ መልእክት ነው ያስተላለፈውና የሚያሰጋና የሚያሳስብ ነገር እንዳለ፣ ነገር ግን የዚህ የሚያሰጋና የሚያሳስበው ነገር እጣ ፋንታ በቤተ ክርስቲያን መለወጥ ውስጥ የተያዘ እንደሆነ ነው የተናገረው። እግዚአብሔር ምን ያህል በምህረት እንዳሳለፈን፣ ምን ያህል በቸርነቱ እንዳቆመን፣ በቤተ ክርስቲያንና በሱ መካከል ያለው ግንኙነት የሰላሙ ዋስትና እንዳይነካ ምን ያህል በምህረት ምን ያህል በቸርነት እንደተሸከመን ሲናገር effect ኡ መሆን ያለበት እልልታ ጭብጨባ ሳይሆን መደንገጥ ነው፣ መሸማቀቅ። ባወቅሽ ጊዜ አለ ታፍሪ፣ ወይ ጉድ፣ ይሄን ያህል አስቸግሬዋለሁ፣ ይሄን ያህል አሳዝኜዋለሁ ብላ ለመመለስ ነቃ እንድትል የሚያደርጋት። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! እግዚአብሔር የቃል ኪዳን አምላክ ነው። አሁን መሰረቱና ዋስትናውን ነው ያሳየን እግዚአብሔር። በኃላፊነት ደረጃ ያለብንን ነገር next week እናያለን። ዛሬ ግን ሃሌሉያ፣ ባልና ሚስቶችም ይህን ተጓዳኝ ሀሳቡ የግንኙነታችሁ መሰረት መስዋዕታዊ ፍቅር ነው። አነሳሽ አይፈልግም፣ ምላሽ አይፈልግም። በሞት እስከ ሞትም የሚሆን ፍቅር ነው። ብዙ ባሎች ሚስቶቻችሁን አፍቅሩ። በተለይ ይሄ ባሎች ላይ የተነገረ ቃል ነው። ስለዚህ ባሎች ሚስቶቻችንን ማፍቀር ያለብን በዚህ ምሳሌነት ውስጥ እሱ እንደዛ ነው ያፈቀረውን። ያው ምሳሌነቱ ባልና ሚስት ክርስቶስና ቤተክርስቲያን ብሎ እንትን ብሎ አሰናስሎታል እኮ። አሜን። እግዚአብሔር ሲነሳ ቅድም እንዳየነው በደም ተጨማልቃ ምናምን ምናምን ሆና እማትወደድ፣ የሚያነሳሳ ነገር በሌላት፣ የሚያስጸይፍ፣ ሰው ሁሉ የናቃት፣ እንዲያውም ከፍ ብላችሁ ስታነቡ እናቷ ስትወልዳት እትብቷንም ሳትቆርጥ እስከ ደሟ ነው የጣለቻት። እናቷ ማንም የራራላት የለም። እሱ ግን ባያት ጊዜ መጎናጸፊያውን ቃል ኪዳን አደረገላት። እጆች ከፍ ይበሉ። እንዲህ ተወደናል፣ እንዲህ ተወደናል። እግዚአብሔር የቃል ኪዳን አምላክ ነው። የቃል ኪዳን አምላክነቱ በቃል ኪዳናዊ ግንኙነት መርሁና መስተጋብሩ ይገለጣል። እጆች ከፍ ይበሉ። ጌታ መንፈስ ሙሽራይቱን እፈልጋለሁ። እኔ የቃል ኪዳን አምላክ ነኝ ስል እያልኩ ያለሁት ባላችሁ ነኝ፣ እናንተ ሚስቶች ናችሁ። የአባትነትና የልጅነቱ ጉዳይ የኃላፊነት ግንኙነት ነው። I take care of that። ይሄ ግን ነው። ስለዚህ እንዲህ እወዳችኋለሁ። አነሳሽ አይፈልግም፣ ምላሽ አይፈልግም። በሞትም እስከ ሞትም ድረስ ያፈቅረናል። እጆች ከፍ ይበሉ። ታዲያ እሱ አስቀድሞ ከወደደን እኛስ ምን እናደርገዋለን? እጆች ከፍ ይበሉ። ምን እናደርገዋለን? እንወደዋለን። በእኛና በእሱ መካከል ያለውንም ቃል ኪዳናዊ ግንኙነት የሰላማዊነቱን ዋስትና ደግሞ ምሕረትና ቸርነት አድርጎታል። ምሕረት፣ ቸርነት። በተጓዳኝ ባልና ሚስቶችም የግንኙነታችሁ የሰላማዊነት ዋስትና ሁለታችሁም ትክክል፣ ሁለታችሁም ጥሩ በመሆን አይደለም። It can never happen for that matter። ግን ምሕረት፣ ቸርነት፣ የሚታገስ መንፈስ፣ የሚምር ልብ፣ የሚረሳ ልቦና። እንዲህ ነው ጌታችን እንደ ባል የተገናኘን። ዛሬ የቆምነው በቸርነቱ ነው። ከፍ አድርጉ እጆቻችሁ። ታዲያ ይሄ መንፈስ ባል ከሆነን ሙሽራው ሲመጣልን እኛስ ምንድን ነው? ጌታ ሆይ፣ እጆች ከፍ ይበሉ። የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ
ቀና፣ አሳነሰብህ እንጂ መቼ።
እጆቻችንን ከፍ እናደርጋለን። ወገኖቼ፣ እግዚአብሔር ቃል ኪዳን አምላክ ነው። ጌታችን ኢየሱስ ክርስቶስ የቃል ኪዳን አምላክ ነው። በግንኙነታችን መስተጋብር ውስጥ ከሱ አቅጣጫ ያለው ጥርጣሬ ዛሬ ይወገድ። ከፍ አድርጉ እጆቻችሁን። በመስዋዕታዊ ፍቅር ተወደሻል። በምህረትና በቸርነት ላይጣላሽ ምሎልሻል። ስለዚህ አትሸማቀቂ፣ አትሳቀቂ፣ አትኮነኚ። ጌታ ኢየሱስ መስቀል ላይ ተንጠልጥሎ እንዲህ አሉት። እሱ ከአምላኩ ጋር ግን ቃል ኪዳናዊ ነው ትስስሩና ምን አሉት? ከወደደው ያድነው አሉት። No፣ ዛሬ በዙሪያችን ባለ ሁኔታ የጌታን ፍቅር ስንጠረጥር፣ ጌታን ስናማ እንቆያለን። እጆቻችሁን ከፍ አድርጉና እሱ ግን የቃል ኪዳን አምላክ ነው። በዘላለም ፍቅር ወዶኛል። እጆች ከፍ ይበሉ። የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ እንጂ መቼ በዛና።
የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ የተረሳችለት፣ አንተን ቢያመሰግን ቢልስ ጎንበስ ቀና፣ አሳነሰብህ መች በዛና፣ የበዛውን ያንተ
ምሕረት አይቼ የተትረፈረፈው ጸጋህን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ።
ይልቅስ መጨመር መቀኘት አሰኘኝ።
ሃሌሉያ፣ ሃሌሉያ። እጆች ከፍ ይበሉ። የምህረቱ፣ የቸርነቱ፣ የቃል ኪዳናዊ አምላክነት የግንኙነቱ መርህ በእኛና በእሱ መካከል ያለው ሰላምን ዋስትና ሊያስጠብቅለት የሰጠን ቸርነት ምሕረት የተባረከ ይሁን። አዎ፣ በዝማሬ እናመሰግነዋለን፣ በቅኔ እናመሰግነዋለን። ደግሞ ሃሌሉያ በመመለስ እናመሰግነዋለን። ደግመን ባለማሳዘን እናመሰግነዋለን። በመታዘዝ እናመሰግነዋለን። ለሱ በመኖር እናመልከዋለን። የተማረ ሰው ብዙ የተተወለት፣ መተላለፉ
ኃጢአቱ የተረሳችለት አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛና።